ቪዲዮ አብዛኞቻችሁ የጠየቃችሁት ጥያቄ ሱቅሽ ስንት ፈጄ፣ በአጠቃላይ እስከነ ኪራው ሁሉም ነገር ሆኖ ካፒታሉ ስንት ነው?
ሱቅሽን የከፈትሽው የት አካባቢ ነው? የት ከተማ ነው? የት ሀገር ነው?
ስንት ነው? እንዲሁም ደግሞ ሽንኩርት መፍጫና ቡና መፍጫ ይዛችሁ ነው ቶሎ ቤታችሁ ሆናችሁ ስራ መስራት ትችላላችሁ። ስለ ማሽኖቹ አንዳንድ ነገር ጠይቃችሁኛል። በባለፈው ቪዲዮ ላይ ለጠይቃችሁ ጥያቄ በሙሉ መልስ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን የኔ ቅኖች፣ የኔ መልካሞች፣ አረብ ሀገር ያላችሁ መልካም እህቶቼ ስላበረታታችሁኝ፣ ቪዲዮን like ስላደረጋችሁልኝ ከልብ አመሰግናችኋለሁ። የሰው ደስታ የሚያስደስታችሁ መልካሞች ናችሁና ከልብ ሳላመሰግናችሁ ማለፍ አልፈልግም። ዛሬም ከቻላችሁ ቪዲዮን like አድርጉት፣ እንዲሁም ደግሞ share ማድረግ የምትችሉ እህቶቼ ካላችሁ ቪዲዮን share አድርጉት ማለት ነው። ይህ ቪዲዮ በተለይ አረብ ሀገር ያላችሁ እህቶቼ አሟችሁ ደክሟችሁ ልጆቻችሁን ናፍቋችሁ አገራችሁ መግባት ፈልጋችሁ ነገር ግን ምን ይዤ ኢትዮጵያ እኮ ምንም በትንሽ ነገር መስራት አይቻልም የምትሉ ካላችሁ ይህ ቪዲዮ ለእናንተ ስለሚሆናችሁ በትንሽ ነገር መስራት እንደሚቻል ነግራችሁ ስለሆነ ቪዲዮውን በ group ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ ለጓደኞቻችሁ share አድርጉላቸው። ምናልባት አንድ ሰው ሁለት ሰው ቢጠቀም ለእኔ በጣም ደስታ ነው ማለት ነው። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁትኝ አብዛኞቻችሁ በባለፈው ቪዲዮ ላይ ጥያቄዎችን ጠይቃችሁኛል። የእነዛን ጥያቄዎች ለእናንተ ለመመለስ ነው ማለት ነው።
መጀመሪያ ስለ ማሽኖቹ ግልጽ ያልሆኑላችሁ ነገሮችን ላስረዳችሁ ማለት ነው። ቤታችሁ ውስጥ ሙናችሁ ሊሆን ይችላል፣ ሱቅም ከፍታችሁ ሊሆን ይችላል። የሽንኩርት መፍጫ፣ የቡና መፍጫ ማሽኖች ካላችሁ ሽንኩርት መፍጨት እንችላለን፣ ቡና መፍጨት እንችላለን ብላችሁ ለጥፋችሁ መስራት ትችላላችሁ ማለት ነው። አንዳንዶቻችሁ እንዴት ነው ይዘን የምንመጣው? ቀረጥ እንበላለን፣ ማሽን ይዞ መምጣት በጣም ከባድ ነው ብላችኋል ማለት ነው። ከባድ ከሆነ ችግር የለውም፣ እዚሁ ሀገራችሁ ብሩን ልካችሁ ማስገዛት ትችላላችሁ። በተለይ እንደዚህ አይነት ሀሳብ ካላችሁ፣ ማሽኖች የመግዛት ፍላጎት ካላችሁ፣ የቤት ውስጥ ማሽን ሳይሆን ለስራ የሚሆን የቡና መፍጫና የሽንኩርት መፍጫ ማሽን መግዛት ሀሳቡ ያላችሁ ካላችሁ ቤተሰቦቻችሁን ማስገዛት ትችላላችሁ። ምክንያቱም የሆነ ሰዓት ይጨምራል፣ መቼም የሚቀንስ ነገር የለም። ማሽኖች እየጨመሩ ስለሆነ የሚሄዱት ገዝታችሁ ቤተሰቦቻችሁ ገዝተው ቢያስቀምጡላችሁ በጣም የተሻለ ነው ማለት ነው። ምክንያቱም እናንተ ስትመጡ ከፈለጋችሁ ትሰሩበታላችሁ፣ ካልፈለጋችሁ ደግሞ እርግጠኝነት አትርፋችሁ ነው የምትሸጡት ማለት ነው። ያሳየኋችሁ ቪዲዮ ላይ በስህተት ነው 40,000 ብር ማሽን ላሳያችሁ ብዬ እኔ ያሳየኋችሁ የቡና መፍጫውን ነው ማለት ነው። ነገር ግን 40,000 ብር ያልኳችሁ የሽንኩርት መፍጫ ነው። ያንን ያያችሁትን የቡና መፍጫ እኔ 1 ኪሎ ነው የሚይዘው፣ የገዛሁት 15,000 ብር ነው ማለት ነው። ስለዚህ እናንተ የቡና መፍጫው ቀላል ነው፣ ይዛችሁት ብትመጡ ከባድ አይደለም። የሽንኩርት መፍጫው ግን ሊከብድ ስለሚችል እዚሁ ማስገዛት ትችላላችሁ ማለት ነው። እኔ ግን ቤተሰብ የለኝም የሚገዛልኝ ሰው የለም ምናምን ነገር የምትሉ ካላችሁ፣ በታማኝነት ማሽን የምትፈልጉ ካላችሁ የቡናውንም ማሽን የሽንኩርቱንም ማሽን ገዝቼ ለቤተሰቦቻችሁ ልሰጥላችሁ እችላለሁ፣ ወይም ደግሞ እኔ ጋር ላስቀምጥላችሁ እችላለሁ ማለት ነው። ይሄ እኔ ቤተሰብ የለኝ የሚገዛልኝ ሰው የለም ብላችሁ የምታስቡ ካላችሁ ማለት እና ስለ ማሽኖቹ አሁንም ያልገባችሁ ነገር ካለ በግልጽ ንገሩኝ ማለት ነው። ሌላው ደግሞ አንዲት እህታችን ፎቶ ላኪልኝ ብላኝ ነበረ። ፎቶውን በትክክል ማሽኑን የቡናውን ማሽን እኔ የገዛሁትን 1 ኪሎ የሚይዘውን በትክክል post ላችኋለሁ ማለት ነው። እሱንም ማየት ትችላላችሁ። ምክንያቱም ይዛችሁት ብትመጡ ያን ያክል የሚከብድ ነገር ስላልሆነ ካርጎ ባታደርጉት እንኳን እናንተ በእጃችሁ ይዛችሁ መምጣት ትችላላችሁ። ልክ 45 ኪሎ ይፈቀድ የለም፣ ከነዛ እቃዎች ውስጥ አንድ ማሽን ብታደርጉ ምንም ማለት ስላልሆነ ማለት ነው። ስለዚህ ውዶቼ አሁንም ስለ ማሽኖቹ ያልገባችሁ ነገር ካለ ጥያቄ ካላችሁ ጠይቁኝ፣ እመልስላችኋለሁ ማለት ነው። ሌላው ደግሞ አብዛኞቻችሁ ከ100,000 እስከ 500,000 ብር ካላችሁ ሱቅ መክፈት ትችላላችሁ ባልኩት መሰረት በእርግጥ እኔ 500,000 ብርም አልደረሰም። በጣም በትንሽ ገንዘብ ነው የከፈትኩት ማለት ነው። እሱንም እነግራችኋለሁ ማለት ነው። አንደኛዋ ከ500 ሺህ ብር ከ100,000 እስከ 500,000 ብር ቀላል ነው እንዴ ብላለች። አዎ፣ በተለይ አረብ ሀገር ላላችሁ እህቶቼ በጣም ቀላል ነው። ምክንያቱም አሁን ላይ የወር ደመወዛችሁ እስከ 40,000 ብር ነው። ስለዚህ የ6 ወር ደመወዛችሁ አመታቶች አይፈጁባችሁም ይህንን ብር ለመሰብሰብ ማለት ነው። እና የኔ በእርግጥ 500,000 ብርም አልደረሰም፣ ያን ያክልም አይደርስም። ግን ከኔ የተሻለ ቆንጆ ሱቅ ደግሞ አሳድጋችሁት አሪፍ ሱቅ የምትከፍቱ ከሆነ እስከ 500,000 ብር ትሄዳላችሁ ማለት ነው። ግን እኔ እንደ ጅማሬ በጣም ትንሽ ገንዘብ ነው ያወጣሁበት ማለት ነው። አብዛኞቻችሁ በመቶ ሺዎች ሱቅ የሚከፈት አይመስላችሁም ማለት ነው። 1 ሚሊዮን ከሌለ፣ አንድ ነጥብ ምናምን ከሌለ ምናምን ነው የምትሉት ማለት ነው። ስለዚህ ውዶቼ እኔ የራው ሱቁን እስካሰራሁት እስከ ሁሉም ነገር የፈጀብኝን እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ሌላው ደግሞ የት አካባቢ ነው የተከራየሽው፣ የት ነው ከተማው ላላችሁ፣ እኔ የተከራየሁት የምኖረው አዲስ አበባ ስለሆነ ይህ ሱቅ የተከራየሁት ሱቅም የከፈትኩት አዲስ አበባ ነው ማለት ነው። አብዛኞቻችሁ ደግሞ ሲጠይቁት የነበሩ በቃ አያሰሩም፣ ህግ ማውጣቱ ደንቡ ምናምን ነገር ከመንግስት ጋር ያለው ጭቅጭቅ ከባድ ነው ምናምን ነገር ብላችኋል። እኔ እንግዲህ ያው ሂዳችሁ ፍቃድ ማውጣት ነው። ፍቃድ ታወጣላችሁ፣ ሱቃችሁ ይገመታል፣ ስንት እንደተከራያችሁ ትናገራላችሁ። እሱን ከተናገራችሁ በኋላ ይወጣል። ያው በአመት ነው ግብር የምትከፍሉት። እንግዲህ አመት ሲሞላኝ እሱን ደግሞ የምነግራችሁ ይሆናል ማለት ነው። ነገር ግን ያን ያክል ከባድ ነገር የለውም። በቃ ሂዳችሁ ፍቃድ ማውጣት ነው። ፍቃድ ማውጣት ደግሞ ብዙ ከባድ አይደለም ማለት ነው። አንድ ሳምንት ብትወስዱበት በአንድ ሳምንት ውስጥ መጨራረስ ትችላላችሁ ማለት ነው። እና በቃ ከመንግስት ጋር ከባድ ነው ምናምን ነገር ያው ሱቃችሁን አስገምታችሁ፣ አሁን ላይ ግን አዲስ ህግ ይወጣል እየተባለ ነው። ሱቃችሁን ታስገምታላችሁ፣ ያውታል። ስንት ነው ካፒታሉ ተብላችሁ ትጠየቃላችሁ። እንዲሁም ደግሞ ኪራይ ስንት ነው፣ ማብራት ስንት ነው የምትከፍሉት፣ እያንዳንዱን ነገር ትናገራላችሁ ማለት ነው። በአመት ደግሞ የሚመጣባችሁን የምታውቁት ልክ አመቱ ሲያልቅ ነው። በአመት አንዴ ነው ግብር የምትከፍሉት ማለት ነው። ስለዚህ ያው አመቱ ስላልደረሰ አላወቅኩትም። ያው ግን ብዙ ሰዎች ያን ያክል ከባድ አይደለም፣ በደንብ ከሰራችሁ መክፈል አያቅታችሁም ማለት ነው። ሌላኛው ጥያቄ ስንት ተከራየሽው ነው ያላችሁኝ። የተከራየሁት እኔ 5,000 ብር ነው ማለት ነው። እንደነገርኳችሁ እንዳያችሁት ሱቁ በጣም ትንሽ ነው። እንዳያችሁት አልነበረም። ብዙ ነገር አሰርቼለታለሁ። ጣውላዎቹን ምናምን ነገር በቃ ሲያዩት ዝም ብሎ ነበረ። ትንሽም ወጣ ያለ ስለሆነ እኔ የተከራየሁት 5,000 ብር ነው፣ ሱቁን ብቻ ማለት ነው። በወር 5,000 ብር ነው የተከራየሁት። ጣውላዎቹን፣ በር ምናምን ብዙ ነገሮችን ግን እኔ ወጪ አውጥቼበታለሁ ማለት ነው። ማስተካከል ያለበትን ነገር አስተካክያለሁ ማለት ነው። አሁን ላይ ሁላችሁም በጉጉት የምትጠብቁት ስንት ፈጀ ሁሉም ሆኖ መልስ የሚሆናችሁ በእርግጠኝነት በጣም ነው የሚያስደነግጣችሁ። ምክንያቱም በጣም ትንሽ ነው። ምክንያቱም እኔ በፊት በዚህ ካፒታል ሱቅ የሚከፈት አይመስለኝም ነበር። ስለዚህ እንዴ ይሄ ትንሽ ነው እንዴ ካላችሁም ብቻ ሀሳባችሁን comment ላይ አስቀምጡልኝ። የ3 ወር የቤት ኪራይ ከፍዬ እንደገና ደግሞ በሮች ምናምን ነገሮች እዚያ ያሉትን ነገሮች ጣውላዎቹን፣ መደርደሪያዎቹን ሁሉን ነገር አሰርቼ እንዲሁም ደግሞ ያያችኋቸውን እቃዎች ገዝቼ ሁሉም ሆኖ የፈጀብኝ 250,000 ብር ብቻ ነው ማለት ነው። ስለዚህ በእርግጥ 250,000 ብር ብቻ ነው። ያው ፍሪጅ ከቤቴ ነው እንደነገርኳችሁ። ነገር ግን ብዙ የሚቀረው ነገር አለ። ያ ማለት ሱቁ ሙሉ ነው ማለት አይደለም። ብዙ የጎደሉት ነገሮች አሉ። ነገር ግን ቀስ በቀስ ይሞላል ማለት ነው። እንደ መነሻ በ250 ሺህ ብር ከጀመራችሁ እያሳደጋችሁት ገንዘብ ካላችሁ ደግሞ ከ500 ሺህ ብርም ጀምራችሁ መጀመር ትችላላችሁ ማለት ነው። ይሄ 250 ሺህ ብር በእርግጠኝነት ለእናንተ እንደውዛ ወጪም አውጥታችሁ 6 ወር ብትሰሩ ይህንን ገንዘብ የምታገኙት ነው ማለት ነው። ስለዚህ በዚህም ይቻላል ይጀመራል ማለት ነው። ነገር ተሟልቶለታል ማለት አይደለም። ነገር ግን እንደ ጅማሬ ነው። እንደ ጅማሬ በዚህ ካፒታል ጀምሬዋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። አብዛኞቻችሁ ጥያቄዎቻችሁን እንደመለስኩ ተስፋ አደርጋለሁ። አሁንም ያልገባችሁ ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ ማለት ነው። በድጋሜ ስለምታበረታቱኝ ከጎኔ ስለሆናችሁ ከልብ አመሰግናለሁ። መዲቲዩብ አዲስ ከሆናችሁ መዲቲዩብን subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Bye bye።